ገንዘብ አጥቼ ነው። አላህ ስበብ ያድርገው፣ ሰው ሊያደርገኝ ይችላል።
ኢንሻአላህ።
ፋጡማ አሊ ሁሴን።
በዚህ ጠርተውኝ ነው የመጣሁት፣ በጣም ችግር ላይ ናቸው ብለውኝ፣ ምንድን ነው ያጋጠሙት ነገር?
ችግሬ እንግዲህ ልጅ አመመብኝ። በፊት በመስጊድም ተረዳሁ፣ ኗሪ ነው በዛም አልኩ። ራሴ የደም ግፊትና የምናምን እውጣለሁ። የመጨረሻ ዘመድ ስለሌለኝ ምንም ስለሌለኝ ያው መስጊድ ነበር የምሄደው። መስጊድም ትቻለሁ። ይችኑ ዕቃ ሜዳ ፈሰሰብኝ፣ ቁራሌም እየወሰደብኝ ይችኑት ይበጠብጠኝ። መስጊድ ነበር እንትን የምሄደው። እዙቹ ቁጭ አልኩኝ። ያው እንደምታየው ቤቱ እንግዲህ ዓይንሽ እያየው ነው። ዘመድ ያላላህ የለኝም። አልሐምዱሊላህ ረብን አሚን። አላህ ደጉ ስለፈጠረኝ በእኔ ወንጀል ታሄድ ሩሄችን ትመስላለች። ኑሮ የሚሄድ ይመስላል እንደምታይ። ምን የሰው ትንፋሽ የማገኘው የኔና አንቺ ጌታ ይታዘባል። ያው መስጊድ ተሄድ እንጂ እዚህ ምንም አውቀው ነገር የለኝም። ኖርኩኝ። መስጊድ ተሄድ እህቶችን ትንፋሽ ያገለኛል፣ አልሄድም። ቁራሌ እዚህ ስለሚያስቸግረኝ ይኸው ተዟዙረሽ አያት ይችን ቤቴን ምንም የለኝም። ሰው ሰራልሽ ባለ ብሎ ይሄን አምጥቶ ነበር። አሁን ገንዘብ አጣው። መስራቱን እኛ ምንም ችግር የለን ሰራልሻለን ይሉኛል። ማብሪያትም እዚህ አስገባልህ አለ ውሃ የሚረዳኝ ክርስቲያን ነው። አሁን የቸገረኝ ምንድን ነው እንግዲህ አንገብጋቢው ገንዘብ ነው። ይኸው እንደምታየው አካባቢ እኔም ይኸን ጉልት ተቀብያለሁ። መነገጃ አካባቢ እንደምታየው ዙረሽ ታይዋለሽ። መነገጃ ቦታ ነው። ያችን የምነግድባትን እንጨትም ሸርኮይራም ነበር ዕቃዬን እዛ ረኩኝ። ይኸው እንደምታየው እንግዲህ ዓይንሽ የሚያየው ነገር ነው። ከተቻለ አልሐምዱሊላህ ረብል አሚን ነገ ለአኬራት አለ ገንዘብ የሚሰጠኝ ባገኝ ሞክሪልኝ፣ አለዛ ዱዓ አድርጊልኝ። እንግዲህ ይሄ ነው ኑሮዬ እንደምታይ። ግን ያለምንም ዘመድ ነስቦችን መስጊድ ተህር ነው። አሁን ምንም ነገር የለ። የምታየኝ እሳት እያነደርኩ ደጅ ነው የማውቀው። ያው እዚህ ነው ያለሁት። ያው ጎዳና የወጣሁት በምንድን ነው? ቤት ኪራይ ምን ልክፈል? በፊት ቤት ኪራይ፣ አሁን ቤት ኪራይ 1500 ብር የሚከራየው እንደምታየው ከየት ላምጣ? እህቶች ያውቁ ይሆናል እንግዲህ ቤት ኪራይ ጠፋ። ምን ልክፈል? ዘመድ የለኝም ያለ አንዱ በስተቀር። እርግጥ ትልቅ ጌታ በመፍጠሩ አልሐምዱሊላህ። ያው የዘካ ገንዘብ አሁን ድረስ አፌን እየበላሁ ነው። አላሻሂ የሮመዳን ዘካ አሁን ድረስ እየበላሁ ነው። እኔ ብዙም እህል አልበላ ከኒናው ጋር ብዙ ምንም ማለት አልሐምዱሊላህ። አሳይሻለሁ። ሙቁን አስፈጨሁት፣ የሾርባውንም አሳይሻለሁ አለኝ። አልሐምዱሊላህ ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ዐላ ሙሐመድ አለ ሰይድና ሙሐመድ። የእሳቸውን ርዝቅ እየበላሁ ነው። እሳቸው ጎን ልገባ ያለ አሳይሻለሁ። አሁን ሌላ እዚህ ላይ እንግዲህ የምጨምርልሽ የለኝም። ገንዘብ ካለ ሞክሪልኝ። አይ ልጅ አለ የለም ምልሽ ነገር የለኝም። ታይ ምን ያደርጋል? አልሐምዱሊላህ እንደው ለእኔ ለዚህ እድሜ የምትሞክሪልኝ ሞክሪልኝ። ልጅ አለ የለም እምልሽ ምን ያደርጋል? እህህትል 5 ዓመቱ አንድ ልጅ ወንበር ላይ ይገራራል። ጉልት የመጀመሪያ ነጋዴ ነበርኩ። ሸኩኝ፣ ሞከርኩ። አልሐምዱሊላህ የእናትን ዱዓ በስውር ዱዓ አረጋለሁ። የቀረውን ተይው። ለእኔ አቋሜ ግን የሚረዳኝ ነገር ካገኘሽ ይሄን አስደስቼ የምኖርበት የሚረዳኝ ገንዘብ ካገኘ እፈልጋለሁ። ስለ ልጆቹ ታያችሁ ምን ያደርጋል? ይችንማ ደህና እንደዚሁ ኖር ነበር። እዚህ እህቶቼም አይተውት ነበር። በፊት ጥሩ ቤት ነበረ። ምንጣፉ ሁላ ተነስቦች አምጥቼ ቆይ ገልጬ አሳይሻለሁ። እዚህ የሀብታም ምንጣፉ የጣሉትን አምጥቼ ቆንጆ አርጌ ጅው አርጌ እንዲያስቀመጥኩት ሊሰሩ ይሄን መጡ እንጨት ገዝተው አልኩሽ። እንደዚህ እንዳንቺ በቴሌቪዥን ክርስቲያን ናቸው። በኋላ አልሰራ ብላ ብንትሉ ጥለው ሄዱ። እንግዲህ ቦታቸው ይሄ ነው ብዬ የማውቅ የለኝም። አስቀየሟቸው። እንግዲህ እንደዚህ ነው። ሌላ የምጨምርልሽ የለኝም። ያለ አንዱ ግን ዘመድ የለኝም። አሁን እናንተን ትንፋሽ አገኘሁ አልሐምዱሊላህ። መስጊድ መሄድ ነበር፣ መስጊድ አልሄድም።
ይችን እዛ ሄደሽ ታያታለሽ። እንዳውም ባለፈው መብለያን ሁሉ ወስደውብኝ ከየት አመጣለሁ ብዬ ይችን ይዤ ቁጭ ብዬ፣ ስለዛ አላህ በረህመቱ ይመልከተኝ፣ ዱአ አድርጉልኝ። እዚህ ላይ አቆማለሁ። እንግዲህ መርሀባ ምን ያደርጋል?
ዓለም ላይ ያሉ እህቶቻችን ጎዳና ላይ ነው ያሉት።
አዎ።
እና ያው ሰዎች የሚችሉትን ያህል ይረዱታል ብዬ አስባለሁ።
አዎ፣ ፍራንክ ከሰጡኝ እኔ ራሴ እዚህ መቼም ኖርኩበት፣ ሰው ኖርሽበት ሀገር ማንነቱ ታይሎ ሞትም ተመጣ ይቀበራል። አሁንም እሷ ብታቀኝ ነው ኖርኩ አረጀሁ። አሁን ይችን ንግድ ምነግድባት ምን ታገኘው? ሙራዴም አይነካም።
ከዚህ በፊት የሚነግዱ ከነበረ ምን ሆኖ ነው?
ሸጥኩት። ያንንም ላይኛው ጉልት ነበርኩ፣ የመጀመሪያ መስራት ነበር። ቸገር ሸጥኩት በልጁ ችግር። ልጁ እኮ አሁን የኔም ቀርቶ አልታዲም ረዳ፣ ቡና ብርድም ካርድ ረዳ፣ የረር በር ረዳ፣ 8 ወር ጢጣ ቁርአን ታስቀራ ኖርኩ፣ አልተሻለውም። አዎ፣ 5 አመት 6 አመቱ ልጄ ታሞብኝ አሁን በቃ እሱም በማሳከም በምን እኔም ያመኝ ነበር ራሴ ፌንት ሆንኩ። ይኸው እሱም ያው ኑሮውን ይዞ ጓደኞቹ እየረዱት አልሐምዱሊላህ አለ። ለእኔ ነው አሁን ሜዳ ወደኩት። እሱን ደህና አድርጎ እንዳይረዳኝ እሱም ድሮ ተውትለው ጁምአ የተወለደ ልጄ ማለት ነው። ልጅ አበላሸብኝ። ይሁን አለ ይሄን ይመስላል። አልሐምዱሊላህ። አዎ፣ አላህ ፋ ያደርገዋል። እሺ ፋ ያደርገዋል። ዱዓ እያረኩለት አልሐምዱሊላህ ኑሮዬ እንጂ መቼም ተይቀደም አልሐምዱሊላህ ደህና ነው። ሀያቴም ለህርሜ የተሰጠኝ ደህና ነኝ። ወጥቼ የምገባበት ሀያት አለኝ። እንደ ልቤ ነው ተረግጬ የምወጣው። ያው ይሄው የቡዳ በሽታ ከኔን አየዋት ነው የደም ግፊት እሱ ነው ነርቬን የሚነካው እንጂ አለዛ አልሐምዱሊላህ ደህና ነኝ። ጥራት ይግባው። አካውንት አለኝ፣ አሳይሻለሁ። አካውንት ሁሉ አለኝ። ግን አሁን የአእምሮ የተነካው ምንድነው? ይህንን ቤት መዝጊያውን ሁሉ አፈራረስኩ ይሰራል በማለት ይችኑ ጠብቄ ቁጭ ብያለሁ። ተፈለክልኬ እንኳን ሆዴን እንዳልበላ ተወደ ነስቦቼ እንኳን እንጀራ ቀሪ እያልኩ እንዳልበላ እንደለመንኩት ይህንኑ ቁጭ አልኩ። ባለፈው ዕቃ ወሰዱብኝ። አይገርምሽም? ቆራሎቹ እንዲህ ናቸው። ይሄ ለአንድ እንደምታይ ነው ወሰዱብኝ። አሁን እሳት እያኖር እያነደርኩ እዛች ነው ማደር። ምን ላድርግ? አሁን የመጨረሻ መልእክት እንግዲህ የማደርግልሽ እኮ አልኩሽ ገንዘብ ነው ያጣሁት። ገንዘብ ከሰጠኝ እንደማናቸውም እኖራለሁ እዚህ። አዎ ይህን ቤት ደግሞ እንስራ እንደምታየው እንስራ ብሎ ይኸው ታያለሽ አይደል? ይሄ ቤት በታይታ አይደለም፣ ኗሪ ስለሆንኩ ሁሉ ነገር አለኝ። ዝም ብዬ እንደ ድሮ እንደሰራሁት አድርጌ እኖራለሁ። ግን አሁን ቦታ ይታደስ ልደስ እኮ ብዬ እጄ ነው አይታደስም ያሉ። በፊትማ አልነኩኝም። እንግዲህ ተቤት ተወጣሁ ጎዳና 2 አመት የክረምቱን በዚህም ውሃ በዚህም ውሃ ተይው ይሁን እንግዲህ እንደዚህ ነው ችግር። እና ገንዘብ ምረዳ ካገኘው ውሃውም አሸዋ ይገለበጥበታል፣ ችግር የለውም። ዙሪያውን ይታጠራል፣ ምንም ችግር የለውም። ችግር የምንድን ነው? የገንዘብ እጥረት ነው። ኢንሻአላህ።
እንግዲህ ቤተሰቦች ይሄ እንደምታዩት የነሱ ቦታ ነው።
የሚታያችሁ ከሆነ ቤቱ ይሄ ነው። ይሄ ነው፣ ፈርሷል። ቤቱ ፈርሷል። ይሄው እንደምታዩት አሁን የሚሰራላቸው ሰው አቅም ካገኙ መሰራት ይችላል። እንግዲህ በምትችሉት እናታችንን ከዚህ ሀያት በምትችሉት አቅም ሁሉ እንድታወጧቸው በአላህ ስም እጠይቃለሁ። ላሄራ ይሆነናል ኢንሻአላህ። በጣም የሚያሳዝን፣ መናገር አልቻሉም እንጂ እሳቸው በጣም የሚያሳዝን ሀያት ላይ ነው ያሉት። በጣም ልብ የሚነካ በጣም የሚያሳዝን ሀያት ላይ ነው ያሉትና በስተርጅና የሚረዳቸው የሚደግፋቸው የሚያያቸው የሌለበት ሁኔታ ነው ያለው። እንግዲህ ላላህ ብላችሁ የምትችሉትን ሁሉ እንደምታደርጉ ተስፋ አደርጋለሁኝ። በጣም ልብ የሚነካ በጣም የሚያሳዝን ነው። እንግዲህ አላህ ወኪል ያውጣላቸው፣ በዱዓም አትርሷቸው ኢንሻአላህ። እናንተ የምትችሉትን አድርጉ። ይህን ይመስላል የዛሬ ጉብኝታችን። ቤተሰቦች ሁላችሁ የምትችሉትን ነገር እንደምታደርጉ ባላህ ተስፋ አደርጋለሁኝ። በጣም የሚያሳዝን ሁኔታ ውስጥ ነው ያሉት እና ይህን መጠለያቸውን ክረምት ከመምጣቱ በፊት የሆነ ነገር አድርገን እንደ ቆርቆሮ እንኳን ተመቶ እንጨት የሚወጠርበትን ነገር ለማድረግ account number ኣቸውና ስልክ ቁጥራቸውን ይኸው እየሄደ ነው አስቀምጬላችኋለሁኝ። ታች ከእርሱ አጠገብ account ና ስልክ ቁጥራቸውን እየደወላችሁ አብሽር በሏቸው። የምትችሉትን አድርጋችሁ እንግዲህ ከእናታችን ባሄራ ታገኙታላችሁ። ዱዓ ያደርጉላችኋል። ቤተሰቦቼ የዛሬ ፕሮግራም ይሄን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።